ጊዜ እንድናሳልፍ ስለፈለግኩኝ፣ ምክንያቱም በሱም በኩል በእኔም በኩል ትንሽ አለመግባባት ተፈጥሮ ሁለታችንም በራሳችን ጣጣ ውስጥ ስንማትር ነበርና ዛሬ እንግዲህ ከዛ ነገር ወጣ ብለን አንድ ላይ እንዲካሳለ ልተው ነው ወይ የሚል ራሱ አብርሽን ቀጥሬዋለሁ እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለግኩኝ፣ ምክንያቱም በሱም በኩል በእኔም በኩል ትንሽ አለመግባባት ተፈጥሮ ሁለታችንም በራሳችን ጣጣ ውስጥ ስንማትር ነበርና ዛሬ እንግዲህ ከዛ ነገር ወጣ ብለን አንድ ላይ እንዲካሳል ተገቢ አይደለም ለእኛ ህይወት እናውቀዋለን። እሱም በራሱ life እኔም በራሴ life ብዙ ተገቢ ያልሆኑ ነገሮች እየሰራን ነው፣ እያደረግን ነው። ግን አሁን ቢያንስ ያንን ነገር ለመቀነስ እየሞከርን ነው እና ደግሞ እናንተም ቅድምም እንደነገርኳችሁ መጨረሻውን ሳታየው አትፍረዱ። ሰላም ሰላም። ዛሬ ቀኑ እንዴት ደስ እንደሚል እግዚአብሔር፣ በቃ ነፋሻማ ነው፣ ፀሐይ አያቃጥልም። በቃ ያለሁበት ቦታ ደግሞ አታምኑም። እግዚአብሔርን ወይ መጀመሪያ አለባበሴን ያሳያቸው። እንግዲህ እንደዚህ ቀለል ብዬ ፏ ብዬ በቃ ውይ ማውራት ራሱ አቃተኝ። ቤተሰብ በቃ እያቁነጠነጠኝ ነው። እና ውድ family ዎቻችን ዛሬ መጣሁላችሁ ደስ በሚል ፈታ በሚያደርግ ቪዲዮ ነው። ያው እንግዲህ ሰሞኑ ትንሽ አለመግባባት እና ጭቅጭቅ፣ ንትርክ ምናምን ነበረ። ያው ያንን ነገር ለመርሳት ነው ዛሬ የመጣሁት እና ዛሬ ለአብርሽ ከባድ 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 በቃ ትልቅ surprise አለኝ። ያው እሱ ካደረገልኝ እንትን ባይመጣጠንም በቃ perfect የሚባል ቦታ ነው የመጣሁት። በቃ እንደምታዩት በጣም አዲስ አበባ ላይ ያሉ ከሚባሉት አንድ ሆቴል ነው የመጣሁት ያለሁት ማለት ነው። አሁን እንዲህ ቆሜ ቪዲዮ የምሰራላችሁ እና በቃ የሚገርም ቦታ ነው። ዛሬ አብርሽን ቀጥሬዋለሁ እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለግኩኝ፣ ምክንያቱም በሱም በኩል በእኔም በኩል ትንሽ አለመግባባት ተፈጥሮ ሁለታችንም በራሳችን ጣጣ ውስጥ ስንማትር ነበርና ዛሬ እንግዲህ ከዛ ነገር ወጣ ብለን አንድ ላይ እንዲህ ካሳለፍን ስለቆየን ፈታ ልንል በቃ ምን ያህል ላዊ ጠብ አድርጌ ብዙ አይነት ዝግጅቶች አዘጋጅቻለሁ እና እሱ ዝም ብለን እንዝናናን ያልኩት እኔ ያዘጋጀኋቸው ትንሽ ነገሮች አሉ። ያው እሱ ካደረገልኝ አንጻር ይሄ ምንም ማለት አይደለም፣ ግን ያው ዝም ከምለው በትንሹም ብድር ልመልስ ላስደስተው ብዬ ነው። ምክንያቱም እኔ ያላሰብኩትን ነገር ስላስገኘኝ በጣም ነው የማመሰግነው። ያው የዛን ጊዜ ደንግጬ ብዙም አላመሰገንኩትም እና በጣም ነው የማመሰግነው ቤት ባለቤት ስላደረከኝ ሳላስብ ድንገት በቃ በጣም የደነገጥኩት እግዚአብሔርን። ግን ያው ዛሬም እሱ በማያስበው እንዴት ብዬ ላሳያችሁ፣ እንዴት ካሜራ ውስጥ ሁሉንም ነገር እንዴት ላስገባላችሁ፣ በቃ የሌለ ነገር የለም። በቃ ትልቅ ሆቴል ላይ ያለሁት እና ያው አብርሽ እዚህ ስቀጥረው ራሱ በቃ ደንግጧል። እቺ ልጅ ከየት አመጣ የወር የወሩን በየወሩ የሚከፈለው ልተወው ነው ወይ የሚል ራሱ ሀሳብ ሳይፈጥርበት አይቀርም። ብቻ ብዙ አይነት ዝግጅት አዘጋጅቻለሁ። እሱ ሲመጣ ወደ ፕሮግራም ወስዳቸዋለሁ። እሱ እስኪመጣ ድረስ ትንሽ እኔ ላውራችሁ፣ ላማክራችሁ፣ ላወያያችሁ ስለ ፕሮግራሙና ስለ ዛሬ የቀን ውሏችን ማለት ነው። ያው እንግዲህ ያው እሱ ትልቅ ነገር ነው ያደረገልኝ። እግዚአብሔርን መጥቷል፣ አብርሽ መጥቷል፣ መጥቷል። ግባ ግባ፣ እባክህ ና ና ግባ ወደ ቤቴ። ልጆቹንም ዘበኛዎቹ ጥበቃዎችን አሁን ታስገብኛላችሁ አታስገብኝም ወይስ እንዴት ነው? ላስነጥሳችሁ።
ኧረ family ዎች፣ እኔ ፈርቻለሁ። መጨረሻ ላይ ግን ክፈል የተባልኩ ሰዓት ማለት ነው መኪናዬን አስነስቼ run ነው ማድረገው። አልሰማትም family።
እኔ ተዘጋጅቼበት ነው ያው።
እና ስንት ቦታ አለ አይደል እንዴ? እዚህ ደህና ነሽ?
ከኔ ስጦታ የሚመጥን ነው።
ኧረ በጣም።
እንደውም ሸራተን ላደርገው አስቤ ነበር።
መኪና ላይ እንዴት አላልኩም? ይህም እኮ አይተናነስም። ኧረ በስመ አብ።
ያው እግዚአብሔር ይመስገን።
ደህና ነሽ ግን?
እንዴት ነህ አንተ?
ሰላም ነው።
ደህና ነኝ እኔ ያለው።
አይ እኔ እንደ ሀሳብ ፈራሁ።
ምንድን ነው የፈራኸው? ATM ላስይዝክ እንዴ ለትምምን ወይስ እንፈራረም?
አላውቅም። ሰርቻለሁ፣ ፈርቻለሁ ይላል።
ፈርቻለሁ፣ ፈርቻለሁ።
እሺ፣ ለማንኛውም ችግር የለውም፣ አልፈራሁኝም።
እሺ፣ አሁን አንዳንድ አንጡር አንጡር የሆነ ጥያቄዎች እንጠይቃለን።
Okay፣ ወደ ግብዣው ከመሄዳችን በፊት።
እሺ፣ የቻይና ምግብ እንደዚህ በሁለት የሚበላበት ትችለዋለህ? ትችልበታለህ?
አልችልበትም። እሱን ላበላህ ነው እንዳትዪ ፍቅር።
ምንድነው ጊንጥ ምናምን by the way እነሱ በጣም ፕሮቲን እንዳላቸው ተሰማው።
እንዴ ጋሽን ማለት ነው። ይሄ ንቅል ነው ማድረግ።
አይደለም፣ ሰው ባለው ነው። እዚህ ሆቴል ገባው፣ ሜኗቸውን አየው። ረከስ ረከስ የሚሉት ነገሮች እነዛ ነገሮች ናቸው።
የቻይና ምግቦች።
አዎ፣ ጊንጡ ከነነፍሱና ተጠብሶ ይለያያሉ ዋጋው፣ ግን አሪፍ ናቸው።
ጭራሽ።
ካሜራማን ራሱ ካልቀመስኩት ብሎ ምናምን።
እኔ አልበላም፣ መድኃኒዓለምን አልበላም። የምርሽ ነው ፍቅር?
ትበላለህ። ግብዣን ከናቅ።
እኔ አልበላም በቃ።
ግብዣ ትንቃለህ።
ያለ ፍላጎት።
ለእኔ ስትል በእኔ ሞት ይዣለሁ እና ላትበላ ነው።
አይ ግን እንደ ሀሳብ ማለት ነው family ዎቻችን አሪፍ አሪፍ ነገሮች ከሆኑ እንመገባለን፣ ችግር የለውም። አሪፍ ነገር ካልሆነ ግን
ሲጀመር ሾርባም አላቸው የቀንድ አውጣ ለጉንፋን ምናምን። እግዚአብሔርን ድምጤ ተዘግቷል ምናምን እያለ ነበረ።
በስነ ስርዓት ልጅቷ ስለሚያማት ነው። እሺ አትፈዱባት። እሺ ለማንኛውም ማለት ነው።
ቆይ ቆይ፣ part two ጥያቄ። ዋና ትችላለህ?
አዎ።
እ?
እችላለሁ ማለት ይቻላል።
ሰምጦ በኋላ እኔን አውጭኝ ብሎኝ እኔን ተንቦራጭቄ ሀገር ነው የሚያየን።
By the way ማለት ነው እኔ ዋና ብዙ ሰውን አስለምጃለሁኝ። ከዛም ካለኝ experience አንጻር አሁን አለ እዚህ ግቢ ገንዳ አለ፣ በደንብ አሳያቸዋለሁ ማለት ነው። አንቺ ትችያለሽ?
ጋባዥ ሆኜ አለ ብሎ ሲነግረኝ እኔ ማንም እንትን አይለኝም። ሀገርን ወክዬ የምወዳደር ልጅ ነኝ።
ነው እንዴ?
አሳዋ ነው የሚሉኝ።
ስለዚህ ማለት ነው family ዎቻችን እዚሁ ዋና ስላለ ማለት ነው እሷን እኔ አላስለምድም። እራሷ ዋና በደንብ አድርጋ ትዋኛለች ማለት ነው።
እንዲህ በጀርባዬ እንሳፈፋለሁ።
አቅም አላት፣ by the way ጎበዝ ነች።
ይንገርህ፣ የሚያውቅ ሰው ይናገር ስላንተ በቃ።
ካሜራማን አይሆንም ብሎሽ ነበር ነው።
ምን አያውቅም ዋና እንትን እንደምችይ ምናምን ሲለኝ አረ ያውቀኛል አልኩኝ እኔ።
100% ተማምነሽ ማለት ነው።
ተማመንኩብህ።
ይቅርታ አድርጊልኝና እኔ ስትዋኝ አይቼሽ አላውቅም፣ ግን ጉራሽ የምትችይ
ፈጣሪ ያዋርድ፣ ፈጣሪ ያዋርድ፣ ተዋረድ። ምንም አይደለም። እንግዲህ የዋና ልብስም ይዛል።
የዋና ልብስ አልያዝኩኝም።
ያዝ ብዬ ነበር።
እዚሁ እንገዛለን። ምን ችግር አለ?
እሺ፣ አይ እኔ ወጪ እንዳይበዛብክ ነው። እኔ አልገዛም፣ ጋባዥ ነኝ እንጂ ገዢ አይደለሁም። ይህንን እያሰመርክበት ደምሬ ነው የመጣሁት።
አይ ችግር የለውም። የዋና ልብስ እዚሁ ግቢ ስላለ እዚሁ መግዛት እችላለሁኝ።
አካሆነ ግን promotion እየሰራ ነው ይመስለው። እዚሁ ማግኘት ትችላላችሁ። የዋና ልብስ ምናምን።
እንዴ መቼም ገንዳ ኖሮ ዋና ልብስ አይኖርም ማለት ትንሽ ይከብዳል። Family።
አይ እኔ የዋና ልብሴንም ምኔንም ምኔንም ጓዜን ጠቅልዬ ነው የመጣሁት።
ስለዚህ family ዎቻችን እስከ 1 ሰዓትም ይሁን ዋና ቦታ ውጡ እስከምንባል ድረስ በደንብ አድርገን እንዝናናለን።
መንቦራጨቅ ነው እንግዲህ። አይ ከዋናው ዋናው ይቅደም ምሳ ግብዣ።
የምሳ ምግብ ያለኝ።
ዛሬ።
አይ የመደበችውን family ዎች ትንገረን ባይሆን ማለት ነው ምን ያህል ብትመድብ ነው ለዚህ?
አንድ 200,000 ያንሳል አንተ።
200,000 ለዚህ ግቢ ይሆናል።
በቂ ነው። አንደላቅቅሃለሁ። መፍሳት በፈለግከው ሰዓት መፍሳት ትችላለህ። Anyway የትም ማለት ነው።
ኧረ ፍቅር ተይ፣ ኧረ በእግዚአብሔር ተይ። ወይኔ እኔ እኮ ተሳቀቅኩኝ ቤተሰብ።
አይ በጣም
እኔ በቃ ሙሉ በቃ ሁሉ ነገሩን ሸፍና ምናምን ነገር እንትን የምትል ነው የሚመስለው።
የመፍሻ ቦታ ሸፍኛለሁ። በቃ ከፈሳክ ማንም አይናገር። እንደውም ሊከፍሉክ ይችላሉ። አዎ ፍቅር የሸፈነችው ቦታ ነው።
እሺ ለማንኛውም ፍቅር አሁን አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። እሺ እራቱን መብላቱን በላን፣ ዋናም ቦታ ሄድን፣ ተዝናናን። ግን ከዛም በኋላ ምንድን ነው ፕላንሽ?
የመመለሻ ራይድ ሂሳቤ ውስጥ አላደረኩም። በመኪና ቤቴ ትሸኘኛለህ።
Okay ቤትሽ ሄጄ ግን family አይ ቁም ነገር ላውራችሁ፣ የቀልዱ ቀልድ ነው። ቁም ነገር ሳወራችሁ ግን ማለት ነው ቤትሽ ሄጄ ስሸኝሽ አሁን ሌላ ሰው እንዲገባ
እሺ። ሌላ ሌላ ነገር ሲደበላልቅ ይሄ ልጅ እኮ ችግር አለበት።
የምሬ ነው። እውነት አሁን አሁን ሁሉ ነገር ሰልችቶኛል፣ በቅቶኛልም። ከማንም ጋር መጋጨትን ምንም ማለት ነው አልፈልገውም። Just ፈታ ብቻ ነው የምፈልገው በዚህ ሰዓት ማለት ነው። ራሴን አዝናንቼ እንደ ማንኛውም ሰው መውጣት መግባት። ከዛ ውጭ ግን ሌላ ጭንቀት በድጋሚ መፍጠር ስለማልፈልግ ቃል ግቢልኝና ቃልሽን ካላጠፍሽ እሄዳለሁ፣ እሸኝሻለሁ።
አይ እንደዚህ ፈርተህማ አይሆንም።
ያለሽ ማለት ነው።
አይ እኔ አሁን ለምሳሌ ስለዚህ ነገራቶች አላወራውም። በቃ ቪዲዮንም ስጀምር ማለት ነው በቃ ሰሞኑን ግርግር ነበረ ብዬ ነው እንጂ ያለፍኩት እንደዚህ አይነት ነገር ለማንሳት
አይ ሸፋፍኖ ማለት አይሆንም ነው።
ሸፋፍኖ ምናምን ሳይሆን ይሄንን mood እንዳያበላሽ ብዬ ነው። ግን normal አንተ ካነሳው አይቀር ማለት ነው ማንም የማንን ህይወት አይኖርም። በቃ እኔ ወደፊትም አሁን የምናገረው ነገር ማንም የማንንም ኑሮ ስለማይኖር ማናችሁም እስከ መጨረሻ ወይ ያ ሰው ቦታ ሆናችሁ እስካላያችሁ ድረስ አትፍረዱ። እና ሁኔታ ውስጥ ኖራችሁና ከዳር ለሚያየው ሰው የተለያየ ነገር ነው ማለት ይባላል እኮ፣ ከበሮ በሰው እጅ ያምር ሲይዙት ያደናግር ይባላል። እና ቦታው ላይ ሆናችሁና ዳር ላይ ሆናችሁ በጣም ይለያያል። እግዚአብሔር መጨረሻችንን ያሳምርልን። በቃ እኛ እንዳሰብነው ሳይሆን ሰው ያስባል፣ እግዚአብሔር ይፈጽማል። በቃ እጣ ፋንታችንን ነው የምንኖረው እንጂ ሌላ ነገር የለም። ስለዚህ ዛሬ እንደዚህ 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 እያለን እሱም ስለ እሱ ህይወት እኔም ስለ እኔ ህይወት አናወራም። በቃ just አላ ፈታ ነው ዛሬ እንጂ ሰሞኑን ንትርክ፣ ድብድብ፣ ጩኸት እኔ እንደዛ በህይወቴ አሳልፌ አላውቅም። እግዚአብሔርና የትኛውም ከባድ ጊዜ ላሳልፍ እችላለሁ። እንደዛ ከሰው ጋር ተጨቃጭቄ ተጠፋጥፌ ተደባድቤ አላውቅም። በቃ እና ቪዲዮን ሳይ ራሱ በቃ ድንገት በጣም ነው የሚያናድደኝ። እና ህይወታችሁ ላይ ብዙ ነገር ይፈጠራል። ያንን ነገር ደግሞ በምትችሉት አቅም control ለማድረግ ነው የምትሞክሩት። እናንተም ደስ ያላችሁን ጻፉ፣ እንቀበላለን። እና መጨረሻውን ሳታዩ ባትፈርዱ ባይ ነኝ። ሲቀጥል በቃ የሁላችንን መጨረሻ እግዚአብሔር ያሳምረው። ሌላ ምንም አይባልም። የእናንተንም ዕጣ ፋንታ አታውቁም፣ የእኛንም ዕጣ ፋንታ አታውቁም። ዝም ብሎ መኖር ነው የኛ እንግዲህ ህይወት ኮንትራት ናት አይደል? መቼ እንደምንሄድ አናውቅም። በቃ ሞት መቼ እንደሚመጣ አናውቅም። ዓለም አጭር ናት እና በቻልነው መጠን ክፉ ነገር ላለመናገር እንሞክር። ግን ተናገሩ ከፈለጋችሁ፣ any comment እናስተናግዳለን።
አበባሉ። እሺ፣ ለማንኛውም family ዎቻችን አሁን ወደ ተዘጋጀልን ፕላን እንሄዳለን። ዛሬ ውሏችን በፍቅር ፕላን ነው የሚሆነው። Already እዚህ ቀን ሙሉ እንውላለን። ይሄ ግቢ አይደለ ያልሽ? ስለዚህ አሁን ቀጥታ ወዴት ነው?
እንሂድ።
የት? ወደ ቤት እንዳትይ ፍቅር፣ ወደ ቤት እንሂድ።
እሺ።